300 ሊትር የያዙ በርሜሎች ከነውሃቸው ነው ጠቅልሎ ሲሄድ በጣም ተስፋ ቆረጥኩኝ። በቃ
ጉልበቴን በሱ ጨርሼ ወታደርነት መከራዬን አይቼ ስንቅ እያቀበልኩ እንጀራ እየጋገርኩ 50 እንጀራ፣ 60 እንጀራ፣ 70 እንጀራ እየጋገርኩ።
አንድ ልጅ ነው ያለችኝ። እናቴ ደካማ ናት፣ ገና አልሰማችም። እንደዚህ በሆነ ራሱ ብዙ አደጋ ደርሶብኛል።
የአንድ አመት ልጅ ናት ልጄ፣ ትንሿ ማለት ነው። እንዲህ ከአፏ ላይ ነው ጎርፉ ማለት ከአፏ ላይ ነው ጡጦ ነጥቆኝ ሄደው።
በቃ አሁን ይሄ ሽንቴ እንኳን መውጣት አልችልም። እና አሁን በፊትስ ተራርጬ ኖር ነበር፣ ተራርጬ አድር ነበር። አሁን እኔ በምን ከዚህ ወጥቼ የት ነው ማርፈው? የትስ ነው የምሆነው?
እዛ የተጠለሉ ሰዎች እንግዲህ የሚበሉትም ሰሞኑ የገባላቸው ነገር ነው። እሱንም በመንግስት አካላት ሳይሆን በግል ባለሀብቶች በተለያዩ social media ላይ ተጽዕኖ የተደረገ ነገር ያ ነገር የመጣ ነው።
ኤሌክትሪኩ ሲወርድ፣ ድንጋዩ ሲወርድ፣ አራት ቤት ሁሉ እኔ ላይ ሲወድቅ ምንም ህይወቴን አላውቅም ነበር።
ሌሊት በሆን እኮ ሁሉም አላቂ ነው። በቃ ማንም የሚተርፍ የለም እዛ ግቢ ውስጥ አለ።
የሚፈልጉት መልዕክት ካለ?
እኔ መጨረሻ የምፈልገው መንግስት ይሄንና መንግስት ይሄንና ቤት ይስጠን፣ ቤት ይስጠን። እርዳታውንም ተረዳንም እሺ፣ አለዛም እንዲህ የምወርቅበት ቦታ ይስጠኝ፣ ቤት ይስጠን።
ሰርቶ ምስጠን ሌላ ቦታ መንግስት ይሄን ነው በቃ። እዚህ ደልቶን አይደለም። አሁን ለወደፊት ትምህርትም ይከፈታል። የት እንሆናለን? እሺ በቃ።
መንገድ ላይ ወድቄ ያየኝ ሰው ነው ወስዶ ያሳከመኝ። እና መንግስት ምንም እስካሁን ድረስ ለእኔ የደረሰልኝ ነገር የለም። እስካሁን ድረስ ወጣቶቹ ናቸው። እስካሁን ድረስ በጎ አድራጊዎች ናቸው።
በዚህ ጎርፍ ምክንያት እንግዲህ ቤታቸው በመፈናቀሉ እዛ ቦታው ላይ የነበረ እዮብ የተባለ ወንድማችን ለእነዚህ እናቶች እርዳታ በሚያደርግበት ሰዓት ህይወቱን አጥተናል። እግዚአብሔር ነፍሱን በአጸደ ገነት ያውልልን እንላለን። አሁን የሚገኙት ትምህርት ቤት ውስጥ ነው የሚገኙት ተብለን እነሱን ለማየት ወደዚህ ትምህርት ቤት መጥተናልና ሁኔታው ምን ይመስል ነበረ፣ አሁን ያሉበት ሁኔታ ምንድን ነው የሚለው ለእናንተ ለውድ ተመልካቾቻችን ልናስቃኛችሁ ነው። አብራችሁን ቆዩ። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ስምሽን እንተዋወቅ። ማን እንበል ስምሽን?
ምስጋና ሻውርካ።
ምስጋናው። እሺ፣ የተገናኘ ነው እንግዲህ ቤታችሁ ፈርሶባችሁ በመጠለያ ውስጥ ሆናችሁ ነው።
በአደጋ አጋጣሚ ነው።
አዎ። እስቲ ወደ ኋላ መለስ በይና አደጋውን አስታውሽን።
አደጋውን ያው እንትን ጉሊት ተሰራ ነበር። ከጉሊት ስመጣ ልጄ የእህቴ ልጅ ከገጠር መጥታ ነበር። እሷን ቤት ስገባ ጎርፍ እየቀዳች ነው፣ ጎርፍ እየቀዳች ነው ማለት ነው። ከዛ ከጎርፉ ነይ ውጭ ብያት እሷን አስወጥቼ እኔ እወጣለሁ ስል ቤቱ እንዳለ ተተረማምሶ እላይ ላይ ወደቀ። ሲወጥ ከዛ በኋላ የእህቴ ልጅ ነበረች። እሷን ጎትቼ አውጥቼ እኔ ያመልጣለሁ ስል ያ ጎርፍ እላይ ላይ ወደቀ። እድሜ ለአማሌ ልጆች ተረባርቦ መጥቶ አወጡኝ። ካወጡኝ በኋላ እኔ ጤና ጣቢያ ወሰዱኝ። ከዛ እየታከምኩ እያለ ምንም ከዛ ህይወቴን ምንም አውቀው ነገር የለም። አሁን ተሯርጬ ጉሊትም ቤትም ብዬ ነበረ ተከራይቼ የምኖረው። ስኖር ከዛ ባለቤቴም ያሟል፣ እሱም ጤነኛ አይደለም። ልጄ ስምንተኛ ክፍል ናት። ተሯርጬ ነው እሷንም ማስተምረው። ደካማ እናትም አገር ቤት አለችብኝ። ማንም ይረዳኝ ሰው የለም። አንድ እኔ ነኝ እንደ ወፍ እየዘለልኩ ሁሉ ቦታ እንትን ብዬ ነበር የምኖረው። አሁን ግን ይኸው እንደ ይሄ ሁሉ አደጋ ሁሉ ከዛ ውስጥ የወጣ መውጣት የራሱ ሰው ሁሉ በጣም ተአምር ነው የሚለው፣ የሚገርመው ማለት ነው። ስለዚህ አሁን እኔ መንግስት የሚረዳኝ የምፈልገው መጠለያ ነው። ያ መጠለያ ምንም ነገር ይቅርብኝ፣ እዚህ ጋር ቅዝቃዜውም ብርዱም ሕክምናም ምንም ነገር ያገኘሁት ነገር የለም። ያንን እንትን ካልኩኝ በኋላ አሁን ምንድን ነው የምፈልገው? መጠለያ እና ማረፊያ ነው የምፈልገው።
መልካም፣ እንግዲህ የጤና ችግር እንዳለብሽ እና ታማሚ እንደሆንሽ ነግረሽናል። የምን ታማሚ ነሽ? ምንሽን ነው የሚያምሽ?
እኔ ከዛ በፊት እኔ ተሯርጬ ነው የምኖረው አልኩሽ እኮ፣ ታማሚ አይደለሁም እኔ።
አሁን?
አሁን ነው እዚህ ጋር ነው በቃ ያ ድንጋዩም የወደቀብኝ፣ ሁሉም ነገር የተጫነብኝ፣ ኤሌክትሪኩም ያልወደቀብኝ ነገር የለም። ፌሮ ምን በቃ እዚህ ጋር ነው አሁን በቃ የባሰብኝ ይሄ ነው። በቃ ልቀመጥ መቆሚያ መቀመጫ ከለከለኝ። ይሄ ነው አሁን ይሄ ነው የባሰብኝ። በቃ ይሄ እንደዛ እንዳለ ዙሪያ ሁሉ ይሄ ነው በቃ ያለው። በቃ ያንን ብቻ ተባበሩኝ። ማረፊያው ነው የምፈልገው።
ከቀበሌው ያገኘሽው እርዳታ አለ?
ምንም ነገር የለም። ከቀበሌ እስካሁን ድረስ ምንም ያገኘሁት ነገር የለም። ያም ሕክምናውም ቤተሰብ ወስዶኝ መንገድ ላይ ወድቄ ያየኝ ሰው ነው ወስዶ ያሳከመኝ። እና መንግስት ምንም እስካሁን ድረስ ለእኔ የደረሰልኝ ነገር የለም። እስካሁን ድረስ ወጣቶቹ ናቸው። እስካሁን ድረስ በጎ አድራጊዎች ናቸው። ይህንንም ቅመሱ የሚሉን እነሱ ናቸው እንጂ ማንም ዞር ብሎ ቀበሌ ዞር ብሎ ያየኝ ሰው የለም።
እና መንግስት አሁን የምፈልገው ምንድን ነው? መጠለያ ይስጠኝ፣ ማረፊያ ይስጠኝ ነው የምለው። አሁን ነገ ትምህርት ቤት ሲከፈት የዚህ ቤት የት ወድቄ የት ሆናለሁ? ልጄ እያስተማርኩ ነው። ልጄ አለችኝ፣ አንድ ልጅ ነው ያለችኝ። እናቴ ደካማ ናት፣ ገና አልሰማችም። እንደዚህ በሆነ ራሱ ብዙ አደጋ ደርሶብኛል። እና አሁንም ይሄን ራሱ ከህይወት ስለተረፍኩ ነው። እድሜ ለወጣቶቹ፣ ወጣቶቹ ባይኖር ይሄ ሁሉ አላወራም ነበር። ይሄኔ እንደ ኢዮብ እንደ ልጄ ተደፍቼ ቀርቼ ነበር። እድሜ ለነሱ ከዛ ገደል አውጥቶ ለዚህ ያበቁኝ የሰፈሬ ወጣት ልጆች ናቸው። እድሜና ጤና ይስጣቸው። የአማሌ ልጆች ክፉ አይንካቸው እና በእነሱ ነው እስካሁን ድረስ ለዚህም ሆነው ማለት ነው። እና እኔ ነገር አላበዛባችሁም። ነገር ቢበዛ ምንም የማደርገው ነገር የለም። አሁን መፍትሄ እኔ የምጠለልበት ቦታ ብቻ ስጡኝ። ምንም ነገር ይቅርብኝ።
ከአደጋው ማን ነበር ያወጣሽ? እንዴት ነበር የወጣሽው?
ከአደጋው በቃ እኔ ከወደቅኩኝ በኋላ ስጋ ቤት ልጆች አሉ፣ ሌላም ሌላም ወጣት አሉ። ያው በጩኸት የመጣ ሰው ነው። ከዛ ውስጥ እጄ አሁን የእህቴ ልጅ አክስቴ ሞተች፣ እዚህ ውስጥ አክስቴ ሞታብኛለች አድኑልኝ ብላ ስትል ነው እነሱ መጥቶ በቃ ፍስፍስ አድርጎ አወጡኝ። ከዛ ሐኪም ቤት ከወሰዱኝ በኋላ የህይወቴ ምንም አውቀው ነገር የለም። እና ትንሽ በቃ ነፍሴ ሲመልስ ነው ስልክ ቁጥሩን ነግሬ ሰው መጥቶልኝ ነው ያንን ሰው ነው በቃ ያሳከመኝ እንጂ ምንም በዛ ሰዓት ምን ያ መብረቁ ሲወርድ፣ ኤሌክትሪኩ ሲወርድ፣ ድንጋዩ ሲወርድ፣ አራት ቤት ሁሉ እኔ ላይ ሲወድቅ ምንም ህይወቴን አላውቅም ነበር። ከዛ በኋላ ነው ወጣቶች ከወሰዱኝ በኋላ ነው እኔ ህይወቴን በቃ ትንሽ ሐኪም ለሐኪም ቤት ተሯሩጦ ለእነሱ ነው እድሜ ይስጣቸው።
መጨረሻ ለኢትዮጵያ ሕዝብ ማለት የምትፈልጊው ነገር ካለ እድሉን ላንቺ ልስጥ።
ህይወቴ ስላተረፉኝ የኢትዮጵያ ሕዝብ እድሜና ጤና ይስጣቸው። መድኃኔዓለም ብድራቸውን እሱ ይክፈላቸው። እድሜ ይስጣችሁ። አንድ የተባበረን እሱ ነው። እድሜና ጤና ይስጠው። ይኸው ከወደቅን ጀምሮ የሚያየን እሱ ነው። እዚህ ጋር ማንም ዞር ብሎ ያየን ሰው የለም። አሁን ይሄ እኛ ከገባን ጀምሮ በ15 ቀናችን እሱ ነው ከእኛ ጋር እንደዚህ የሚጨነቀው የሚለፋው። ለእሱ አመሰግናለሁ። እድሜና ጤና ይስጠው። አሁን የምፈልገው መጠለያ ብቻ ነው በቃ። በፊት ስቶራርጭም የትም ብዬ ጉሊትም ምንም ብዬ ጎመንም ቸርቸር ምንም ብዬ ልጄን አስተምር። አሁን ግን በቃ አቅሙ የለኝም። አቅም ያሳጥቶኛል። አቅም የለኝም። እቃዬንም አላወጣሁም። ምንም ያገኘውን ነገር የለም። ምንም ነገር ሁሉም ነገር ነው ዱብዳ የወደቀብኝ ሁሉ ነገር።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ስምሽን ማን እንበል?
አባይነሽ ቱፋ።
መልካም፣ እንግዲህ አባይነሽ የተገናኘ ነው የጎርፍ አደጋ ደርሶባችሁ ቤታችሁን አጣችሁ ንብረታችሁም እንደዚህ ወድሞ ነው። እስቲ በወቅቱ ስለነበራችሁ በወቅቱ ምን አይነት ሁኔታ ላይ ነው የነበራችሁት?
በወቅቱ እኔ የልጄን ልደት ላከብር አንድ አመት normally አዘጋጅቼ ጨርሻለሁ ሁሉንም ነገር። Kitchen ውስጥ ነበርኩኝ። አጋጣሚ የሆነ ጩኸት ስሰማ ነው እንዲህ አንድ እግሬን እንዳወጣው የ kitchen ኑን ደርምሶ የገባው እንዳለ መብረቅ ነው የመሰለኝ መጀመሪያም የሆነ ሲንጋጋ። ከዛ በኋላ በቃ እንደምንም ገብቼ ከሳሎን ልጆችን አውጥቼ እዚህ በረንዳ ላይ ነው የሆንኩት። በረንዳ ላይ ብረት ይዘን ነው ተዛዝለን እንትን ያልነው። እንደዛም ሆኖ በቃ ጎርፍ እያለ እያለ እዚህ ጋር መሄጃ ሲያጣ እዚህ ድረስ ያዘን፣ እዚህ ድረስ ደርሶብናል። በቃ ምንም አማራጭ አጥተናል በሰዓቱ ማለት ነው። በጣም ከባድ ነበር የነበረው ነገር። እያለ እያለ ይሄንን ማሽን ካጠገቤ ነው እንዳለ ጎትቶ የወሰደው። ሙሉ ሙሉ በርሜሎች 300 ሊትር የያዙ በርሜሎች ከነውሃቸው ነው ጠቅልሎ ሲሄድ በጣም ተስፋ ቆረጥኩኝ በቃ። ከዛ ወደ አምላኬ ነው የጮህኩት። በቃ አማኑኤል ነው ያልኩት። በቃ ይህንን ነው የማስታውሰው። ከዛ በኋላ እንደ እግዚአብሔር ፍቃድ ሆኖ ይሄ ሲደረመስ ነው መሰለኝ ትምህርት ቤቱ እየጎደለልን መጣ። ከዛ በኋላ ያ ጎረምሶች ገብተው አወጧቸው። ከዛ በኋላ ያለውን አላስታውስም፣ ብቻ እንዴትም እንዳወጧቸውም ልጆቼን አላስታውስም። በጣም ከባድ ነበር የነበረው ነገር።
Normally ተዘጋጅተሽ እየጠበቅሽ ነው፣ እንግዳ እየጠበቅሽ ነው። ጨራርሰናል። Already በቃ እንግዳ እየጠበቅኩ ነው።
አዎ።
ሲስተር መጥተው ዝናብ ይዟቸው ነው አልገቡም። ብዙ ህጻናት ልጆች ነበሩ። ቢገቡ ሊፈጠር የሚችለውን ነገር ማሰብ ማለት ነው። በጣም ከባድ ነበር በሰዓቱ የነበረውን እንዲህም ቆመሽም አታወሪም ከባድ ነበር።
አዎ።
ብቻ ግን እግዚአብሔር አትርፎናል ህይወታችንን። ከዚህ በኋላ ህይወት ይቀጥላል። እንግዲህ ያው ምንም ንብረትም የለንም፣ ምንም ነገር የለንም፣ ምንም ማረፊያም የለንም። እንደምታየው ነው። ተሰደን ያለ ነው። ዛሬ አንዱ ቤት ነገ አንዱ ቤት እያልን ነው። አራት ልጆች ናቸው ያሉኝ። ይሄ መጀመሪያ ልጄ ነው። ከሱ በታች ሶስት ልጆች አሉ። እና እንግዲህ ለሚተባበረው ፈጣሪ ፈቅዶት ይሄን ነገር አድርጎታል። የተነጠቅነውም ወንድማችንን ነው ሲጀምር፣ ሟችም ወንድም ነው።
አዎ።
እጅግ በጣም ዘግናኝ ነገር ነው በዚህ መልኩ ሲሄድ። ግን በቃ አሁን ደግሞ ላለንበት ነገር መንግስትም ቢሆን በጎ አድራጊውም ቢሆን ቶሎ አቅንቶልን እኛ እዛ ጋር የምንደጉመው ፓስታ መኮረኒው አይደለም።
አሁን ላይ
Normally ቤታችን ቆሞ ቦታችን መግባት ነው የምንፈልገው። ተበትነን ያለ ነው። አንድ አዳራሽ ውስጥ መታፈን በራሱ ትልቅ ከባድ ነገር ነው።
አዎ።
አሁን ካለው ጉንፋን አለ ምን አለ፣ ልጆች sensitive ናቸው። ያን አራት ልጅ ከአባወራ ጋር ስድስት ሆነሽ ስትገቢ ያለው ነገር የሚፈጠረውን ታውቂዋለሽ። እና ችግር ላይ ነው ያለ ነው እና ቶሎ ይድረሱልንና ቤታችንን ያስተካክሉልን።
አዎ።
ሌላ ምንም ምለው ነገር የለኝም።
መልካም እንግዲህ ዛሬ ላይ ቆመን ያንን የነበርንበትን ሰዓት ለማስታወስ ይከብዳል። ግን እዚህ ድረስ ውሃው በነበረ ሰዓት መቼስ ሁላችንም አምላካችን ጋር እንጮሃለን እና በዛ ሰዓት ምን አይነት ስሜት ላይ ነበርሽ? ከፈጣሪሽ ጋር እንዴት ነበር ንግግርሽ?
ውይ በጣም ከባድ ነው። እኔ እንጃ አላስታውሰውም። እኔ ማስታወስም አልፈልግም አሁን ስለጠየቅሽኝ እንጂ እጅግ በጣም ከባድ ነበር።
አዎ።
አይንሽ እያየ ልክ እንዲህ ዘልዬ ሳሎን ስገባ የአንድ አመት ልጅ ናት ልጄ ትንሿ ማለት ነው።
አዎ።
እንዲህ ከአፏ ላይ ነው ጎርፉ ማለት ከአፏ ላይ ነው ጡጦ ነጥቆኝ ሄደው። እያጠባቻት ነው ሰራተኛ የነበረች ይዛ እያጠባቻት እንዲህ እሷንም ሊወስዳት እንዲህ ለትንሽ ነው የተረፍ ነው። እና በቃ ያንቀጠቅጥሻል። የራስሽ አይደለም ልጆች ካሉሽ ልጆችሽ ላይ ነው ትኩረት የምታደርጊው።
አዎ።
አይንሽ እያየ ልታጫቸው ሲሆን የሚሰማሽ ስሜት በጣም ከባድ ነው ለመግለጽ ራሱ ማለት ነው። ይከብዳል በጣም። ብቻ እኔ እግዚአብሔር ምንም በቃ ምንም ሳንሆን መትረፋችን በራሱ ትልቅ ነገር ነው። አላስብም ስለምንም ነገር ግን ማረፊያችንን አሁን ቢያንስ እቃውም ገደል ይግባ ምኑም ምንም ይሁን በዛ ሰዓት ላይ የነበረኝ አትኩሮት ነው የምልሽ። በጣም ከባድ ነበር ለመግለጽ ራሱ ያስቸግራል። ዛሬ እዚህ ጋር ቆሜ ስላወራው እንጂ እስከ ዛሬም እንቅልፍም የለኝም፣ አልተኛም ምንም ነገር ማለት ነው።
አዎ።
እንዲህ ቢሆኑ እንዲህ ቢሆኑ ብለሽ ታስቢያለሽ። አንድ እሁድ ናት ቤት የምውለው፣ ከሰኞ እስከ ቅዳሜ ስራ ነኝ።
አዎ።
በዛ ሰዓትስ ቢፈጠር ኖሮ ብለሽ ታስቢያለሽ ብዙ ነገሮች ማለት ነው። እንዲህ ቢሆንስ እያልሽ እንትን ትያለሽ። እሱ ይጮሃል፣ ህጻኗ ትጮሃለች፣ የእሷ ታላቅ ይጮሃል፣ ሴቷም ትጮሃለች። በቃ ሁላችንም ጩኸት ላይ ነበርን። ብቻ በአጠቃላይ ከባድ ነበር። ሰውም ገብቼ ላድንበት የሚለው part ም አልነበረም። ቢደርስ ራሱ መግባትም አይችልም። በጣም ኃይለኛ ጎርፍ ነው፣ ለራስም ያሰጋል። ከሌ እንትን ብዬ ከሌላ ትርፍ የምትይበት ነበር አልነበረም። ብቻ እግዚአብሔር ምንም ሳንሆን በሰላም አትርፎናል። ቅዱስ አማኑኤል የምናምነው አምላክ አድኖናል።
አዎ። ስምህን ማን እንበል?
አቤኔዘር።
አቤኔዘር እንግዲህ የአባይነሽ ልጅ ነህ። በሰዓቱ በቀኑ እሑድ ዕለት እዚህ አካባቢ ነበርክ አይደለ? እስቲ የነበረውን ነገር አስታውሰን፣ ምን ያህል እንደፈራህ።
አላውቅም፣ ብቻ ግን ቤት ውስጥ ቁጭ ብዬ decor እየሰራሁ ነበር።
እሺ።
ከዛ በኋላ ነው እሷ ዋይ ብላ ስትወጣ ነው እኔ ትንሹን የ5 አመቱን ልጅ አቅፌ እዛ ጋር ነበር የቆምነው። ውሃው በጣም ያስፈራል። እየጮኩ ነበር።
የእህትህን ልደት ልታከብር እንግዲህ ሽር ጉድ ላይ ነበርክ አይደለ? Decor እየሰራህ ነበረ። ከዛም በኋላ ይሄ ጎርፉ ሲመጣ ምን አይነት ስሜት ተሰማ? ድንጋጤው አለ።
በቃ ደንግጦ መሮጥ ነው።
እህትህንስ የተረከት
ትንሿን እኔ ይዣት አልነበረም። ከወንድሜ ጋር ነበር፣ ከትንሽ ወንድሜ ጋር ነበር የነበርኩት። እሱን ይዤ ነው የወጣሁት። እሷን ሌላ ሌላ ሰው ነበር የያዛት።
ሌላ ሰው ነበር ያዘ። አልፈራህም ነበረ?
አረ በጣም ያስፈራል።
የምትሞት የምትሞት መስሎክ ነበር?
አዎ።
እሱን በደንብ አስረዳን።
አይ ብቻ በቃ ውሃው እስከዚህ ድረስ ሲደርስ ያስፈራል።
የነበርሽው እንግዲህ የልጅሽን አንድ አመት ክብረ በዓል አንደኛ አመቷን ልታከብሪ የነበረበት ሰዓት ላይ ነው የነበረው እና ሁለት አይነት ስሜት ይሰማሻል።
አዎ
ጠዋት ላይ የነበረው ስሜት እንግዶች የመተው ልጄን ኬክ አስቆርሼ የሚለው አይነት ስሜት አለ።
አዎ አዎ፣ እጅግ በጣም ከባድ። አዎ
ከሱ ስሜት ደግሞ ቀጥታ እንደዚህ የሀዘን ስሜት ውስጥ አለ። ቤታችሁን ንብረታችሁን አጥታችኋል። ከድግስ ቀጥታ ከደስታ ቀጥታ ወደ ሀዘን ሄዳችሁት እና ከባድ መቀያየር ነበረ።
በጣም በጣም
ይሄ ይመጣል ብለሽ ጠብቀሽ ነበረ ማለት ከዚህ በፊትም ከሌሎች ሰዎችንም እያናገረን ነበረና ብዙ ጊዜ ጎርፍ ይገባብናል፣ ውሃ ይገባብናል፣ ከውሃም አልፎ ደምም ይገባብናል ነበረ፣ ብዙ አመልክተናል ይሉ ነበርና ይሄንን ቀን ጠብቃችሁት ነበር?
አዎ አዎ አዎ። Normally በፍጹም ውሃ ይገባል። Normally እኔም የዛም ቀን እየወለወልኩ ነበረ። እዛ ጠረጴዛ ስር የመወልወል ስሜት አለ። እየወለወልኩ ነበረ ማለት እንዲህ ነው በቃ እንትን የሚለው ያመነጫል፣ ከሌላው የተረፈውን እያመነጫል። እየወለወልኩ ነበር በዛም ሰዓት ግን እንዲህ የሚዛቅም ሳይሆን በሙሉ እያነሳን እየጨመቅን እያነሳን ይገባል። የተወሰነ ውሃዎች ይገባሉ። እንዝቃለን፣ እንደፋለን። ክረምት በመጣ ቁጥር ነፃ ሆነን አንድ ቀን ደረቅ ሆኖ ተቀምጠን አናውቅም። ሆኖም ማለት ነው። እኔ ተወልጄ ያደግኩበት ቤት ነው ይሄ፣ የእናቴ አባቶቼ ቤት ነው። ተወልጄ አድጌ እንደገና አግብቼም ነው እዚህ ነው የወለድኳቸው አራቱን ልጆቼን ማለት ነው። ግን አለ በቃ
በየአመቱ አለ፣ ሁሌም
በየአመቱ አለ፣ በየአመቱ ይገባል፣ በየአመቱ ማለት ነው። ግን ያው እንትን ትይዋለሽ፣ ግን ይሄ እንዲህ ተደርምሶ ይመጣል የሚለውን ነገር አስቤም ገምቼም አላውቅም። ከጎርፍ በዘለለ ሁኔታ ማለት ነው።
አመልክተን ነበረ። በጣም ብዙ ጊዜ ቀበሌ ሄደን አመልክተን ነበር። የሚሰማን ሰው አጥተን ነው እየተባለ ነው።
አዎ
እና እናንተስ እንደዚህ አይነት ነገሮችን አድርጋችሁ ነበር ወይ?
አዎ፣ በህብረት ነው በቃ የሰፈሩ ሰው እኮ ጠቅላላ ይሄን ነገር ማለት ያው ስለሚገባ በዛ ምክንያት ነው ጎርፎቹ እየተከሰቱ ያሉት። ስለሚገባ ሁልጊዜ ማመልከቻ ነው። ይሄዳል፣ ያው ይቀመጣል። ምንም መልስ የለም፣ ምንም ምላሽ የለም እንጂ አመልክተናል ብዙ ጊዜ ማለት ነው። በፊትም ከነበረው ሳናገባም ልጆች እያለን እናት አባቶቻችን ያመለክታሉ በነበረው ሰዓት ማለት ነው። ግን ምንም የሚሰጠን መፍትሄ የለም፣ ምንም ነገር።
አሁንስ የተሰጣችሁ መፍትሄ አለ ማለት ያለፈው አልፏል ተብሎ እንትን የሚባል አሁን ላይ
አዎ አሁን ያው 70% የሚሆነው ቱቦ እዛ ጋር ተተክሏል። ያው የዛን ዕለት ሰኞ ዕለት ቱቦ እንትን ተብሎ ተቀብሯል። አሁን በቱቦ በማግስቱ ማለት ነው።
አደጋው በደረሰ በማግስቱ ማለት ነው።
አዎ 70%ቱ even ቀንሷል። እንትኑ መጋዘኑም ስለተደረመሰ normally ውሃ ከየትም ሊመጣ አይችልም። የመንገዶች ውሃ ደግሞ በቱቦዎች ይገባሉ። የአንድ ቀን ዝናብ አይደለም፣ ያ ከሰው ቁመት በላይ ነው መጋዘን ውስጥ የታየው ያ እና እንዴ ደርምሶ ሲመጣ እንደ ግድብ ማለት ነው እንጂ የአንድ ቀን ዝናብ አይደለም። ያንን ነገር ሊያስከስት የቻለው የእሁድ ዝናብ አይደለም፣ የተጠራቀመ ውሃ ነው።
የቦዩን ሰኞ ዕለት የተደረገውን ቦይ ከዚህ በፊት ማድረግ አይችልም ነበር ቀበሌ።
እንግዲህ እሱን አናውቅም እኮ እኛ አመልክተናል። ምንም የተደረገ ነገር የለም። አለ እኮ እዛ ጋር ቦይ አለ፣ ግን በመሰረቱ ግን አይሰራም። Normally ተደፍኗል። ወዴትም የሚሄድበት የለም። ገንፍሎ የሚመጣው ውሃ በጠቅላላ ወደ መጋዘኑ ነበር የሚገባው። ከየትም ዘንቦ የሚመጣው ቁልቁለት እንትን ላይ ስለሆነ ቁልቁለት ውስጥ ስለሆነ መጋዘኑ ቀጥታ ወደዛ ነው የሚገባው መጥቶ እንጂ ቢደረግ ኖሮ መፍትሄ ይኖር ነበር። እንደዚህም ደረጃ አይደረስም ነበረ።
መልካም እንግዲህ በመጨረሻ ማስተላለፍ የምትፈልጊው መልዕክት ካለ?
ያው አሁን በቃ ባለ ሀብትም ይሁን በጎ አድራጊም ይሁን መንግስትም ይሁን አሁንም የምለው ደግሜ ቤቱን ቶሎ አቃንቶልን እንድንገባ ነው ወደየቤታችን። ጊዜውም የክረምት ነው፣ በጣም ከባድ ነው። የትም ሆኜ ላሳልፍ የምትይበት አይደለም። ቤት ውስጥም እንዴት እንደሚበርድ ክረምቱም በጣም ከባድ ነው የአሁኑ ክረምት እና በቃ አስተካክሎልን ብቻ ወደ ቤታችን ያስገቡን ነው።
እናንተ ስትጫወቱ ቱቦ ትደፍናላችሁ፣ አንዳንዴ ኳስ ስለሚገባባችሁ፣ ሌላ ጊዜ ደግሞ በጨዋታም አንዳንዴ ፌስታል ምናምን ታደርጉበታላችሁ። ስለዚህ ይሄ ነገር መጥፎ እንደሆነ ለህፃናት በደንብ አብራራልና ንገራቸው። አንተ የነበርክበት አደጋ ላይ ሌሎች ህፃናቶች እንዳይከሰቱ ማለት ነው።
ቱቦ ላይ ምናምን ቆሻሻ ምናምን አይጣል። አንዴ ከተደፈነ ጉዳቱ ስለሚከፋ አደጋ ስለሚደርስ ቱቦ ምናምን ውስጥ ቆሻሻ።
ይሄ ቁጥሩ 036 ውስጥ ቤት የምኖር ነው። መሀን ነኝ፣ ሰው የለኝም። በፊት ወርቃለች ቤት ቀበሌ ማመልከቻ ሁሉ አስገብቻለሁ። ክፍለ ከተማ ስሩልኝ ብዬ አይ ቀስ ብሎ ይሰራልሻል እያሉ ከዛሬ ቆየች። አሁን ስትቆይ ያው ጎርፍም ይዞ ሄደ፣ አደጋ ወረደብኝ። ንብረቴን አንድ ነገር አላወጣው፣ አንድ ነገር የምለብሰው ሰው እያመጣልኝ ነው የምለብሰው። መሀን ነኝ፣ በሽተኛ ነኝ፣ ያመኛል። ቀበሌ ስንቴ ማመልከቻ አስገብቻለሁ። አሁን ይሄ አደጋ ከተፈጠረ ራሱ ሊቀመንበራችን መጥቶ እዚህ አላየንም። እውነቴን ነው። ማን ተጎዳ ማን ተጎዳ አላለኝ። እኔ ምንም ተረጅ የለኝም። የሆነች ትንሽ ኩሽና አለች፣ በእሷ ነው የምኖረው። እሷን እያከራየሁ ጤና የለም ማንም ያውቅ ነው። ቀበሌ 13 የኖርኩ ባለቤቴ ስኖርም ከሞተም ተንገላትቼ ጣፍ ምናምን ብርድ ለሊት ስል ብርዱ መታ፣ ያን ጣፉም ደግሞ አቂ መጣው ለሊት መውጣት ታውኩት። በዛች በኩሽና ነው የሚጎርሰው። እውነቴ ነው። እቺ ሴትዮ ያው እኔ ጋር ነበረች ማር ቤቱ፣ እሷንም ጎርፍ ወሰዳት። አሁን እኔ መንግስት ይናን ያኝ ነው የምለው። ቀበሌም እንደዚህም አለ። እዚህ ከገባ ማን ተጎዳ ማን ነው ብሎ ለምን አላየንም? አላየንም። ህዝብ ነው አየን። እውነቴ ነው። ምግብ የሚያመጣ ወጣቶች ናቸው። ከቅርብ በኋላ ሸማቾች ናቸው። መንግስት ያን ነው እኛ እኔ አሁን መጠላይ ነው በሽተኛ ነው። እዚህ ያው ሰው ነው። ትላንት አሮጌ ፍራሽ አምጥቶ እንትን አለኝ። ያመኛል፣ ጤና የለኝም። እውነት እነሱ የመጡለት ራሱ ጨጓራዬ ተነስቶብኝ ይሄ የሚበላ ነገር በህብረት አንድ ላይ መብላት አልችልም። እኔ ቀዝቃዛ ነገር አልችልም፣ አልበላም። መንግስት ነኝ እኔ በቃ ቤታችን ይስጠን፣ ወይን ሰርቶ ይስጠን ወይ ሌላ ቦታ። እውነቴ ነው። ተንገላታን እዚህም እግዚአብሔርን ወገን የለንም። መንግስት እንዴት አያን? ቀበሌም ደግሞ መጥቶ እዚህ የተጎዳ ያልተጎዳ እንዴት አላየን? እነዚህ ወጣቶች ናቸው። አሁን እኔ መንግስት ያን ነው ዋና መጠለያ ነው። እዚህ ይሄ ብርድ እኮ ነው መጋዘኑ እውነት። በዛ ላይ ልጆች አሉ፣ የሚንጫጫሉ፣ ያው ወዲህ ቢሰናል የባሰ በሽታ ላይ በመውደቅ ነው የማውቀው። ይያን መንግስት እናንተም እንደመታችሁ እንዳያችሁ መንግስት ነው ወደ መንግስት አስተላልፉ። በዛ ንብረቴን እግዚአብሔር አንድ ነገር አላወጣም። አንድ ነገር ያለ መቼም አንድ ብርጭቆ ብትሆን በአቅምቴ አንድ ነገር ያው ያውቃል። ይሄ ልጄም የሞተው ጎረቤቴ ነው፣ ያሳደግኩት ነው። አንድ ጎረቤት ነን። ማንም አየኝ የለም። ያው እናንተ ማንም ያውቅ ነው። የህዝቡ 13 ቀበሌ ነዋሪ ነኝ የኖር እዚህ ያረጀው ሴትዮ በዛ ላይ መሀል ነኝ፣ በሽተኛ ነኝ። ጨጓራዬን ያመኛል፣ ኩላሊት እዚህ ያው ይሄ ፍራሽ ትላንት ነው ሰው አምጥቶ ይሄ ብርዱ ራሱ በሽታ ነው። እኔ መንግስት ያን ነው በቃ እምለው እዛ መጠለያ ቦታችን ሰርቶ ምስጠን ሌላ ቦታ መንግስት ያን ነው በቃ። እዚህ ደልቶን አይደለም። አሁን ለወደፊት ትምህርትም ይከፈታል። የት እንሆናለን? እሺ በቃ የት እንንገላታለን ነበር እንግዲህ በፊት ምንም ጎጆም ብትሆን በስነ ስርዓት ያረጀን የኖሩ ሰዎች አሁን መንገላታት አለብን። ይሄ አደጋ በፊትም አመልክተናል። ይሄ ጎርፍ ይመጣል። እኔ አቅምቴ ሄጃለሁ። ይሄ ሰውዬም ልጅ ሞተበት ሁሉም ተመላልሰን በቃ ያፌዛሉ እነዛ ምሽክርክር መጋዘኑ ድሮ ነው፣ 30 አመት ነው ይኸው መግባት ከጀመረ። አሁን ደግሞ እንደ ልማዱ ብለን ነው። እኔም አንደኛ የምሞት ሰው ነበር። እውነት ሌሊት ቢሆን እዛ ሁላችንም እንቀር ነበር። ይሄ ህፃን ልጅ አሁን ልጄ ነው፣ ባልወልድም እኔም ልጄ ነው። እኔም በስንት ተጎድቻለሁ፣ በሀዘንም በምን አልቅሼ እንኳን አልወጣልኝም። እግዚአብሔር መንግስት ያን ነው የምለው ነገር የለም። መንግስት ብቻ መጠለያ ይስጠኝ። ቀበሌ ለምን መጥቶ አላየን? ሸማቾች ናቸው። ምግብም ያው ሰው እያመጣ እያበላን አሁን በቀደም ሸማቾች ያው ምግብ አምጥቶልናል። ሩዝ፣ መኮሮኒ፣ ሁሉ ነገር እንጀራ። ያው ሆድ ምንም አይጠቅምም። በቃ አንድ አምባሻ ገዝተን በቃ እኛ ቤትን ነው የምንፈልገው። እውነቴን ነው። እኔ አንድ አምባሻ በልቼ አንድ ሃይላንድ ውሃ ገዝቼ የፈለገኝ ወገን የሆነ ረድቶኝ ቤት ብቻ ነው የምፈልገው። ህዝቡም የተጎዳ ሁሉ መታየት አለበት። በቃ ምለው መንግስት ያን ነው በቃ ዋና መጠለያ ነው እንጂ ከመቼ ነው የምንቀመጠው እዚህ መጋዘን ውስጥ? እውነት ሰው ነን እኮ ህዝብ ነን አይደለም እንዴ? እንዴት መንግስት ከዚህ ወዲህ መጎዳት አለ? ብንሞትም ቀረን እኮ እኔ እውነት ያ ድንጋይ አይታችኋል። ያው ሩምታ ቤቴ ላይ እኔ ልጁ የሞተበትና እኔ አንድ ጠጋ ለጠገብ ነው። አንድ ነገር እቃ አላወጣም። ቅድምም ሄጄ ምን ላድርግ ዶኩሜንቶች እንኳን አላወጣም። ሌሊት ቢሆን እኔ ሟች ነኝ። ቀንም ብንሆን እኮ እግዚአብሔር የሆነ ሌላ ውሃ ወስዶኝ ነው እንጂ ወደዚህ በፊት ለፊቱ ገባ ድንጋይም እኔም አግኝቶን እኔም ሟች ሁሉም ያው የሆነ ጠበል አለ 7 ዓመት እነዚህም እኚህ ሴትዮ ሞቶም ነበር። ይሄ ልጅ ደግሞ እሳቸውን አውጥቶ ተመልሶ መጥቶ እንግዲህ መጣ። አንዴ ያው እግዚአብሔር እንግዲህ ቀን አረገልኝ። ሌሊት ቢሆን እኮ ሁሉም አላቂ ነው። በቃ ማንም ተርፍ የለም እዛ ግቢ ውስጥ አለ። እግዚአብሔር ደግሞ ከመሆኑ በጃ እኔ መንግስት ያን ነው የምለው። አመሰግናለሁ በበኩል።
መልካም እንግዲህ ቀበሌ ውስጥ ለቀበሌው ከዚህ በፊት አመልክተን ነበረ እያሉ ነበረ። ሁሉም እርሱም
እኔም ያው ስሉ ክፍለ ከተማ ወረቀት አለኝ አስገብቻለሁ። ክፍለ ከተማ አላቅም። እሱም ዞሬ በቃ ቀበሌ ዋና ጋር ሂጄ በፊት ይሰራልሻል ተባለ፣ ቀረ። ክረምት ይመጣል ቀረ፣ ይታደሳል አሉ። አሁን እየወደቀ ውሃ እያፈሰሰ እውነት መቼ ነው ከአማረበት ቤት ሬሳ የሚወጣ ሲል የባሰ ደግሞ ዱቢዳ መጣ። ምን ልበለው? በአቅሜ እየሮጥኩ ነው፣ አስገብቻለሁ። ወጣት እንደሱ ይሰራሉታል ተራ ከያዘ ብሎ ያው ሲመጣ ያው አመት ሲመጣ ሌላ ነው፣ አመት ሲመጣ ሌላ ነው። ወደት ወገን የለም። ወገን እንግዲህ መንግስት ነው ለህዝብ መድረስ አለበት። ደግሞ ይሄ ዱብዳ መጣ። ይሄ ከባድ አደጋ ነው። እውነቴ ነው። አይታችኋል። ሁሉ ንብረት እንኳን ህይወታችን ንብረቱ ሲውደም ህይወቴ እንኳን ተረፈ ነው። ያ ዱዳም የጠፋብኝ የኔ ልጅ ነው፣ ወገኔ ነው፣ ልጄ ነው። ነገ ለእኔም ይቆማል። እግዚአብሔር እንግዲህ ወሰደ እሱ። ያው ተኝቶ ሐኪም ቤትም የተኛች ልጅ አለች። ያው ማታውቁ እኔ አሁን መንግስት ድረስ እናንተ እንደደረሳችሁ መንግስት ድረስ ቀበሌ መጥቶ ያን ይዳብሰን ቤታችን ሰርቶ ይስጠን። በቃ እዛም የሚቀና ከሆነ የጎርፍ የሚቀር ከሆነ እዛም ሰርቶ ይስጠን፣ ካልሆነ ወደ ሌላ ይውሰደን። ከሰፈራችን እድር አለን፣ ሁሉ ነገር አለ። የሴት እድር አለን፣ የወንድ እድር አለ። ከሰፈራችን ደግሞ አንድ ራቅ ካል እዚሁ ይስራል። በቃ መንግስት እኔ የምለው አቤት ለመንግስት ነው የምለው። በቃ መንግስት ከእናንተ ጎን ከእናንተ ጋር በቃ ሌላ የምለው ነገር የለም። ሰው ዋና መጠለያ ነው። ከመቼ ነው የሰው መጋዘን ውስጥ የምንኖሩ? እውነት ይበርዳል። እናንተ ልጆች ናቸው። እስኪ እዚህ ዝም ብላችሁ አንድ ቀን ብታድሩ አይበርዳችሁ? እኛ ደግሞ እናቶች ናቸው፣ እንክብካቤ እንፈልጋለን። እውነት የምትበላም ትኩስ ትኩስ ነገር ያስፈልገናል። ሰው ልጅም ባይኖረን ህዝቡ ደግሞ እኛ ጎን ሆኗል፣ እየረዳን ነው። አሁን እኔ መጠለያ ብቻ ይስራልን መንግስት፣ ያን ቀበሌም ለእኛ ቶሎ ቶሎ ይሮጥ ከህዝቡ ጎን።
ስሙን ማን እንበል እስቲ እንተዋወቅ።
ዘነበች። እግዚአብሔር ይስጣችሁ፣ እግዚአብሔር ያቆያችሁ። እስከ ዛሬ ድረስ ይኸው እኔ የመጣሁበት በጎርፍ ምክንያት ነው። ጎርፍ በላይ ላይ እየዘነበ በከይሬ እያየሁ አቤት ጌታ፣ አቤት መንግስት አያቀኝም ወይ? አያቀንም ወይ? መንግስት አያቀንም ወይ? እኛን ለምን አንድ በላይ አያደርግልንም ወይ እያልን እየሄድን አቤት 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 እንላለን። ምንም ተሰሚ የለንም። ምንም ተሰሚ ሳይኖረን ይሄ አደጋ ተፈጠረ። አሁንም እኛ ጉዳተኛ ነን። መንግስት እንዲያይ ነው የምንፈልገው። የምንታከምበትን ምንም የምንልበትን የቤት እጦት አንልም። እኛ ቤት ነው የምንፈልገው፣ መጠለያ ነው የምንፈልገው። ቤት ይስጡን። እኛ የምንፈልገው ይሄንን ነው። መንግስት ይሄን አካል በላይ ያለው ይሄን መንግስት ይነለን። ከዚህ በላይ እኔ ተቤት በቀር በሽታን መቋቋመዋለሁ። እድሜ ለጣርቃን የሰው ጣርቃን እያየሁ እኔ ትንጣሪ 5 ሳንቲም ይችን ታህል የለኝም። የወር ደመወዝ የለኝም። 5 ሳንቲም እድሜ ለሸዋ ጣርቃን እበላለሁ፣ ጠጣለሁ። ከጤና በቀር ነው የሸገረ ጤናዬና የመጠለያ ነው። ያችን መንግስት የሰጠኝ መጠለያ ጎርፍ ወሰደው። እኔ አቤት የምለው ለመንግስት ቤት መጠለያ ይስጠን። እስከ መቼ ድረስ ነው እዚህ ቁጭ ብለን? ትምህርት እየደረሰ ነው። የትምህርት ቤት ነው የያዝነው። ቤት ይስጠን። አቤት የምንለው ይሄንን ነው። ቀበሌ እንዲሁ ዙሮ አላየንም። መንግስት ዙሮ አላየንም። እዚህ ተተመጣን ጀምሮ አንድ ቀን ይሄ ነው ይሄ ነው ብሎን አያውቅም። እድሜ ለወጣት ይሄ ደግሞ ማነው እንትና በቀደም ለመጥቶ እርዳታ አረገልን። በሱ ነው ያለ ነው እንጂ ምንም ነገር የለንም። አሁን አቤት የምንለው እኛ መጠለያ ይስጠን መንግስት፣ መጠለያ ነው።
መልካም፣ እንግዲህ ቅድም እንዳነሱልኝ ከሆነ ከዚህ በፊት አሳውቀን ነበረ፣ ጎርፍ አደጋ ላይ ነን፣ ጎርፍ ከመከሰቱ በፊት ማለት ነው። ያኔ ቀበሌው የነበረው ምላሽ፣ መንግስት ለእናንተ የነበረው ምላሽ ምን ነበረ?
ምንም መልስ የለውም። ተበር ላይ ነው የሚመጣ። ጭራሽ እኔን ምንድነሽ ብሎ አያናግረኝ ቀበሌ ፈጽሞ። ሂጄ እንኳ አጠገቡ ኧረ እባክህ ትለው ሂጅ ነው የሚለኝ። ግን ምክንያቱም ትንሽ በኋላዬ በጀርባዬ ሰው ቢያይብኝ እንዲህ አይለኝም ነበር ቀበሌ፣ እንደዛ አይለኝም ነበር ቀበሌ። ጭራሽ አያውቅንም። እንዲያውም ጭራሽ እኛ ያለንበትን ቀበሌ አያውቅንም። እኛ እዛ የተቀመጥንበትን ቦታ ቀበሌ አያውቅንም። በቤት እንሄዳለን፣ ማመልከቻ እናስገባለን፣ እንዲህ ያንን ማመልከቻ እናስገባለን። ምንም አቤት የሚለን የለም። ተሰሚ የለንም። እኛ ተሰሚ የለንም። እኔ ጎርፍ በላይ ላይ በረዶ በላይ ላይ ቁሞ መጥቶ ራሱ ለዛውም ለራሱ ስራ መጥቶ ነው ያየው ጎርፉን በላያችን ላይ እንዳየ ይሄ ነው ብሎ መልሶ አልጠየቀንም። ጎርፍ በላያችን ላይ ትሄድ እሺ ብለን አመትም ተቀመጠ። ይህ አደጋ ደግሞ መልሶ መጣ። ይሄ ግንብ ተሰንጥቋል። አደጋ ቢያመጣብን ማን ነው ተጠያቂው? አንድ መላ ወይ መጠጊያ ስጡን ወይ ስሩልን። አይ ምናውቃለን። አሁን በቀደም ለታ የአደጋ በፊት ከአደጋ በፊት መጣ ጎርፍ። ጎርፍ መጥቶ ሄር ትንሄድ አቤት ብንለው አይ ብትፈልጉ እንትን ግቡ መካከል ወጣቶች መካከል አፈልጉ የምናውቀው ነገር የለም ብሎ አባረረን። በሁለተኛው ቀን ይሄ ነገር አደጋ ተፈጠረ። በዛ ላይ መልስ የለንም።
እንግዲህ ከአመት ቅድም ሌሎች ሰዎችን እያወራው ነበር። ረጅም አመት አደጋ ላይ ነው ያለ ነው።
አዎ አዎ አደጋ ላይ ነው።
ስለዚህ እባካችሁ ወይም ቤት ቀይሩልን ወይም ደግሞ ማድረግ የምትችሉትን ነገር አድርጉ ተብሎ ለቀበሌው ለወረዳው ተጠይቆ ምንም አይነት ምላሽ እንዳልሰጡ ነው የተነገረን።
አዎ አዎ ምንም መልስ የሰጠን የለም። ምንም መልስ
አሁን ከአደጋው በኋላስ ጎርፉ እንግዲህ አንድ ወንድማችንን ከህልፈተ ሞት ዳርጓል። እናንተም ተፈናቅላችሁ ትምህርት ቤት ውስጥ እንድትገቡ አድርጓል። የሰው እጅ እያያችሁ ነው። ምንም ቢሆን ቤታችሁ ውስጥ ያላችሁን ቆርጥማችሁ የምትኖሩ የነበራችሁ ሰዎች አሁን በሰው እርዳታ ስር ወድቃችኋል እና ከዛ በኋላ የቀበሌው ምላሽ ምንድን ነው? ቤታችሁን ሊያድስላችሁ ወይ ሌላ ተቀያሪ ቤት ሊሰጣችሁ አስቧል ወይ? አናግሯችኋል ወይ?
ምንም አላናገረን። መጥቶ ቀበሌ ወይት ወደቃችሁ ያለን የለም። በራችንም አልደረሰም።
እስካሁን ድረስ
እዚህ ወደቅ እስቲ እንዴት ዋላችሁ እንዴት አደራችሁ አላለም። ወጣቶች ውሃ አመጡልናል፣ እንጀራ አመጡልናል። ጎረቤትም ደግሞ የተረፈ እያመጣ ይመግበናል። ከዛ በላይ የምናውቀው የለንም። ቀበሌ ጭራሽ ነው አልጠየቀንም። መሬት ወደቃችሁ ብሎ አልጠየቀንም።
እንደው የዚህ አካባቢ ነዋሪ ስለሆኑ የቀበሌያችሁን ሁኔታ በደንብ ያውቁታል ብዬ አስባለሁኝ። አንዳንዴ ቤቶች ተዘግተው ቤት እያለ ቀበሌው ቅንነት በጎደለው ሁኔታ ያንን ቤት እንደዛው እንደተዘጋ ቆይቶ ምንም አይነት ምላሽ የማይሰጥበት ጊዜ አለ። እንደዚህ አይነት ነገሮች አሉ ወይ? ቀበሌው ይህንን ቦታ ለምን አይሰጠንም ለኛ? ይህንን ቤት ቢሰጠን እኮ ይህንን ቤት አድሰን መግባት እንችላለን ብላችሁ የምታስቡት ቦታ አለ?
እኔ አላውቅም። በዚህ በኩል በሽተኛ ነኝ። ወዲህ ዞር ወዲህ ዞር አልልም። ይኸው 7 ዓመቴ ነው በሽተኛ ተንኩ። በሽተኛ ተንኩ 7 ዓመቴ ነው። ወዲያም ዞር አልልም። በዙ ወጣሁኝ እዛችሁ ቤቴ ነው፣ ወጣሁ እዛችሁ ቤቴ ነው። ይሄን ዞር ዞር ብዬ ቤት ያየሁት ነገር የለኝም። ያየሁት ነገር የለኝም። ምንም ነገር አላየሁም። እኛ ቀበሌ ምንም ብትዩ ምንም ብትዩ እዚህ ወደቃችሁ የሚል ቀበሌ የለም። እኛን ድሆችን እዚህ ወደቃችሁ እዚህ ነው ብሎ ጠይቆን አያውቅም። መልስም የለውም ለእኛ መልስም ጥያቄ መልስም የለውም።
እንደው ከመንግስት ያገኛችሁት ድጋፍ አለ ወይ?
እኛ ከመንግስት ድጋፍ አላገኘንም። እዚህ መጥተን ጀምረን ድጋፍ አላየንም።
ምንም አይነት ነገር የለም። በቃ በወጣቱና በህብረተሰብ ኃይል ነው እንጂ ያለ ነው።
ምንም።
በእንግዲህ በመንግስት ምንም አይነት ድጋፍ እየተደረገላችሁ እንዳለ
እና በሸማቶች በርበሬ፣ ዘይት፣ ሽንኩርት፣ መኮረኒ፣ ምስር አምጥቶልናል። የምናውቀው እሱን ነው። የተቀረ ነገር አናውቅም።
መልካም፣ እንግዲህ ለመንግስትም ለቀበሌያችሁ ማስተላለፍ የሚፈልጉት መልእክት፣ እኛ ይሄ ነው የሚያስፈልገን፣ ስለዚህ ይሄ ይደረግልን።
እኔ እንደ የምለው ቤት መጠለያ ቤት ይስጠን፣ ቤት ይስጠን። ቤት ነው ዋናው፣ ቤት ነው። ቤት ላይ ቢሰጡንስ ምን ላይ ነው አበስለን የምንበላው? ምን ነው ብንሞትስ ሬሳችን ቤት ነው የሚወጣው። እኛ ቤት ነው የምንፈልገው። ቤት ይስጠን መንግስት። ይሄን መንግስት ነው መንግስት ይሄን። እኛስ የመንግስት ድሃ አይደለንም እንዴ? ይሄን
የቀበሌ ቤት ነው የፈረሰባችሁ። ስለዚህ የቀበሌን ቤት ቢሆን ችግር የለውም። ሌላ ጎጆ እናንተ ራሳችሁ የምትገቡበት ትንሽዬም ቤት ቢሆን ቤት ነው የምትፈልጉት እንጂ ሌሎቹን ራሳችን እንትን እንላለን።
ተረዳን መቼስ ቤትን ተሰጠን ተረዳንም። እሺ እንላለን። እንዴ እሱንማ ማን ይጠላል? ግን ዛሬ እኛ የምንፈልገው ደግሞ መጠለያ ነው። አንቺ ሬሳሽ ቤት ነው የሚወጣው። አሁን እዚህ አንድ ነገር ቢሆን ወይ ደግሞ ተሬሳ የሚወጣው በሰው ቤት ነው ሬሳ የሚወጣው። እኔ ስንት ስራ ሰርቻለሁ መሰለሽ? ታጠቅ ለወታደር እንጀራ እየጋገርኩ ዛሬ እንደዚህ ሆኜ ወታደር እንጀራ እየጋገርኩ ስንቅ እያቀበልኩ ነበር። አሁን እንዲህ ሆንኩ። በደርግ ስንት ሰራ ነበር። ታጠቅ ድረስ እንጀራ እየጋገርኩ ወጥ እየሰራሁ እያቀበልኩ እያቀለብኩ ነበር። አሁን ጉልበቴ የዛ ጊዜ ተነሽ በዚህ ግቢ በዚህ ውጪ ላይ ነበር ቀበሌ። አሁን ጉልበቴ ቁጭት ማንም የጠየቀኝ የለም። ያቺ ናት ያለኝ የለም። ብዙ ነው ነገር። ማንንም ማንንም የጠየቀኝ የለም። ጉልበቴን በሱ ጨርሼ ወታደርነት መከራዬን አይቼ ስንቅ እያቀበልኩ እንጀራ እየጋገርኩ 50 እንጀራ 60 እንጀራ 70 እንጀራ እየጋገርኩ ስቃየቴን እያየሁ ዛሬ መንግስት ያቺ ናት ያለኝ።
ልጆች እንዳሉት ነግረውን ነበር። ምን ያህል ነው እድሜያቸው?
እቺኛይቷ እቺ 15 ዓመቷ ነች። እህቶች ያችኛይቱም ወደ 20 ናት።
ተማሪዎች ናቸው ሁለቱም?
ሁሉም ተማሪዎች ናቸው። እየለመንኩ ነው የማስተምራቸው። ምንም ነገር የለ፣ ገቢ ወጪ የለኝም።
ስለዚህ እዚህ የተጠለሉት፣ እዚህ ትምህርት ቤት ውስጥ የተጠለሉት እንግዲህ ከነ ልጆቹ አሁን ትምህርት መግቢያ እየደረሰ ነው።
አዎ።
አንድ ወር አካባቢ ነው የቀረው። በዚህ አንድ ወር ጊዜ ውስጥ ቤት ካላገኛችሁ መውደቂያችሁ የት እንደሚሆን እራሱ አይታወቅም።
አላውቅም።
ከዚህም ትምህርት ቤት ስለምትወጡ።
አላውቅም። አላውቅም። እኔ አሁን እነዚህ ልጆች በምን አስተምራቸዋለሁ? በምንስ ምን አደርጋቸዋለሁ? እኔ ምንም አደርግላቸው ግራ ገብቶኛል። እዚህ ቁጭ ብዬ የማሰላስለው ለእነሱ ነው። ምንም የለኝ፣ ገቢ ወጪ የለኝም። በዚህ ነው በዚህ ነው የምለው፣ ገቢ ወጪ የለኝም።
የጤናዎት ሁኔታስ እንዴት ነው?
ጤናዬ ይኸው እየነገርኩሽ ነው። ጤናዬ ቁጭ ብዬ አልሸናም፣ ቁጭ ብዬ ነበር። እንደዚያ ያለ ወንበር እየተደረገ እዚሁም ያሉ እዚች ወንበር ተደርጋለች መወጣው ይሁን እነዚህ ልጆች ቢኖሩ ነው ገበና የሚቸችጉ ሲያመልጠኝ ምንም ትልኝ ወስደው አጥበው ወዲያውም ደግሞ እንትን ይሉኛል። አሁን እዚህ ተቀምጬ ቢያመልጠኝ ሰው ፊት እንዴት እሆናለሁ? ቤትሳ ገበና ሸሻጊ ነው። ቤቴ ባራው ምንም ብለው ቤቴ ገበና ይሸሽጋል። እዚህ እንዴት ብዬ ገበና ልሸሽግ?
በመጨረሻ ማለት የሚፈልጉት መልእክት ካለ?
እኔ በመጨረሻ የምፈልገው መንግስት ይሄንና ቤት ይስጠን፣ ቤት ይስጠን። እርዳታውንም ተረዳንም እሺ፣ አለዛም እንዲህ የምወርቅበት ቦታ ይስጠኝ፣ ቤት ይስጠን መንግስት። ይሄ ቀበሌ አላየንም፣ ምንም ያየን ነገር የለም። በዚህ ወደቃችሁ በዚህ ገባችሁ ያለን የለም። ተገባን ጀምረን ሳምንት ሁለት ሳምንታችን አንድ ቀን ጠይቆን አያውቅም። እድሜ ለወጣት እድሜ ለእንትን እነሱ ናቸው ጎረቤት በዛም በዛም እያሉ የሚያበሉን የሚያጠጡ።
እናቴ እንግዲህ እግዚአብሔር ከእናንተ ጋር ነው። እኛም የተቻለን እንረዳለን። ቀበሌውንም ሄደን ለማናገር እንሞክራለን። መበርታት ነው የሚሆነው። አይዟችሁ እንግዲህ እግዚአብሔር ከእናንተ ጋር ይሁን። ባለቤትሽን አሁን እያወራ ነው ነበርና አንዳንድ ነገሮችን ለማንሳት ሞክሮ ነበረ፣ ግን ካለበት ሁኔታ ነው መሰለኝ በደንብ ለመግለጽ አልሞከረም። እስቲ በደንብ ያላችሁበትን ሁኔታ አንቺ ግለጭልን። ወደ ኋላ መለስ ብለሽ የጎርፉ ቀን የነበረውን ስሜት፣ ህብረተሰቡ ምን ያህል እንደተባበራችሁ አሁንም እስካላችሁበት ድረስ።
እሺ፣ እኔ በጎርፉ ምክንያት በጣም የተቸገርኩ ሰው ነኝ። ይኸው አሁን በነገሮች እሳቸውም ያውቃሉ። ከእኔ ቤት አልፎ እሳቸው ቤት ነው የሚያጠቃቸው የነበረው። ሁሌ እየሄድን እንኳን ልጄን እርጉዝ እያለሁ እየሄድኩ ኧረ ሸተተኝ ምናምን እያልኩኝ ስል ማንም የሰማኝ ሰው አጣ። ከዛ እሱ አይምሮ በሽተኛ ነው። ዘመድ የለው፣ አዝማድ የለው፣ እህት የለውም፣ ወንድም የለውም። እናት አንድ እናት እንደ አንድ አይኔ ነው ብሎ ይዞ ይዞ ይንከራተቱ ነበር። ያም አንድ እናት ሞቱ። አሁን በመሀሉ እኔ ያው ትዳር ነገር ነው፣ ትዳር ይዣለሁ እና በዛ መሀል በጣም ነው የተቸገርኩኝ እኔ። ያው እሱም በቃ ዘመድ ስለሌለ መጥቶ የሚያስታምመው የለም። እኔ ብቻ ነኝ በቃ ያለሁት። የሚበላም የለው፣ የሚጠጣም የለው፣ የሚያመጣለት የለም፣ አይዞ የሚለውም ሰው የለም። አይዞ ልጅ የሚሉት እናቱን አፈር ውስጥ ነው የገቡት። አሁን ይሄ መድኃኒት በየጊዜ በየወሩ እያመጣ እየቃመ ነው። ይርበዋል፣ ይጠማዋል። ልጅ ተፈጥራለች በዛ መሀል ልጅም አለችብኝ። ስለዚህ አሁን እኛ የተቸገርነው በሱም በምክንያት ሳይሆን በጎርፉ ምክንያት በጣም ተጠቅቼ ያለሁ። ጎረቤት ሁሉ እየመጣ እየቀዳ፣ ጎረቤት ሁሉ እየመጣ እየቀዳ ምንም አሸንፈውታል። ሰሞኑ ደርምሶት ይሂድ ብቻ አንተ ላድንህ፣ አንተ ላድንህ፣ አንተና ልጅ ብቻ ላድንህ እያልኩኝ ነው ያለሁት። ግን አሁንም ቢሆን እኛ መብላቱም ምንም ከረዳንም ዋና የወጣንበት መጥለያችን ብቻ እሱ ይፈልግልኝ። አሁን እዚህ ጋር እኮ የረበሸኝ ነው። ማታ ማታ ይኸው እያዩ ነው። አሁን እሱ በቃ ቤቴ ልምን ነው የምፈልገው፣ ቤቴ ነው የምገባው፣ ከቤቴ ተፈንቅዬ ወጥቻለሁ ብሎ እመሙን እዚህ ጋር ሲመጣ ግርግር ሲበዛበት በጣም እያመመ ነው። እና እኔም አሁን የምፈልገውን እሱን ይዤ ልገባ ብቻ የወጣንበት መጠለያው ይሰጣል።
በጎርፍ አደጋ የተከሰተ ጊዜ እናንተ የት ነው የነበራችሁት?
እኛ እኔም እየቀዳሁ ነው፣ ቤቴን ቆፍሬ ቆፍሬው እየቀዳሁ ነው። እነሱ ጋር ነበርኩኝ መጀመሪያ። አሁን ልጁ የሞተበት ጋር ነበርኩኝ። የሆነ ጥሪ ተጠርተን እዛ ነው የነበርኩኝ የነበረው። በዛ መሀል እሱ ጎርፍ ይወስደዋል ብዬ ሰሞኑም እንትን እየገባ ስለሆነ ልጄን እዛ አስቀምጫት ወደ እሱ ሄድኩኝ። ያ ቤት ጥዞ ገብቶ ይወስደዋል ብዬ ሄጄ እዛ ስቀዳ ጎንበስ ብሎ ይቀዳል እሱ ራሱ ማለት ነው። አንተ ውጣ፣ ይቅርብኝ፣ ይቅርብኝ፣ አትቅዳ፣ ወጣ ብለህ ቁም፣ ነፍስ አትፈልግም እንዴ ብዬ ልጄን እዛ አስቀምጬው እኮ ነው የመጣሁት። ተው ይቅርብህ ስለው ኧረ እየገባ ነው አልጋዬ እኮ እንዴት አድርጌ ልተኛ ይለኛል። ጥዞት ይዞት ይሄድ ጦሳችን ይውሰድ፣ አንተ ውጣ አልኩት ስለው አሁን በቃ እንዲህም እያልኩኝ ያለ ምንትኑ እንደ መሳሪያ ተተኮሰ። ይህ ግንቡ ሲተኮስ ወይኔ ልጄ እዛ ነው ያስቀመጥኳት የነበረው፣ ነፍስህ ይዘህ ወደ አጥር ውጪ ውጣ ብዬው ልጄን ላድን ሲሄድ ልጄም የለችም፣ ህብዙም የለም። ደርምሶ ደርምሶ ግማሹ ተቀብረዋል፣ ግማሹን ጎርፍ ወስቶታል። ልጄ የት ነው ማገኛት? እንደዚህ ፈርሶ ፈርሶ ባለቀበት ቦታ በእንጨቱ እንደዚህ ተሰክታ በሁለት እንጨት መሀል ነው ያስቀመጠልኝ።
የእግዚአብሔር ተአምሩ ነው ግን እኔ አሁን ተናገር ያለኝ። ከዛ ወይኔ ልጄ ወይኔ ልጄ ወይኔ ልጄ በቃ ጎርፍ ወሰዳት ብዬ ወንዝ ልገባ ሂጄ እንደገና የሆነ ነገር መልሶኛል። እኔ ተመለሽ ተመለሽ የሚለኝ ነገር አለ። ተመልሼ መጥቼ ያስቀመጥኳት ቦታ ሄድኩኝ። ያስቀመጥኳት ቦታ ተመልሼ ሄድኩኝ። በሁለት እንጨት መሀል ነው ያገኘኋት። ሳገኛት እችም ሁሉም በቃ ተቀበረ ሰው ነው፣ ተቆፍሮ ነው የሚወጣ። ያችን ልጅ አወጣኋትና የሌላ ሰው ሰጥቼ እቺ ደግሞ በመሀል እግሬ ስር ነው የተቀበረችው። እሷን ጎረምሳ ሲያወጣልኝ ድረስ ልጅቷን አስቀምጬ መጥቼ እሷ ሰዓት አምቡላንስ ይዘዋት ሄዳሉ። ልጄም አሁን ሁለቴ ሶስቴ አሳክሜያታለሁ። ምንም በቃ ለውጥም የላትም። ተመስገን ይኸው የተጫወተች ነው።
ከዚህ በፊት ጎርፍ ይገባባችሁ
ይገባል ይገባል። ስንት ዓመት እየገባ እያጠቃን እየቀዳን እንደዚህ ግንቡን አልተደረመሰብንም። ዘንድሮ ግን ሰለችቶኛል። ይሄ ቤት በቃ የምንም ብንሄድ ብሄድ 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 እቺ ልጅ እርጉዝ እያለሁ እያልኩሽ እኮ ነው። ከዛ ሰልችቶኛል።
ስንት ዓመት ማለት ነው?
6 ዓመቷ ነው እቺ።
ስለዚህ እርጉዝ ሆነች ጀምሮ እናንተ ቤት አሁን የነበራችሁበት አካባቢ ውሃ ይገባ ነበር፣ ጎርፍ ይገባ ነበር።
ጀምሮ ሁሌ ሁሌ እየቀዳሁኝ ነው። ሁሌ ከኔ የተረፈ እሳቸው ጋር ከኔ ደርምሶ ይገባና ይገባና ነው እሳቸው ጋር የሚሄደው። በጎርፉ ነው፣ እንደውም በጎርፉ ነው የተጠቃሁኝ እኔ ነኝ። ግን ስትሄጂ አይሰሙሽም፣ ስትሄጂ አይሰሙሽም። ስትሄጂ አቤት ስትያቸው ስታለቅሽባቸው ማንም ይሰማ። ወዴት አድርገን እንሂድ ብለን እየቀዳሁ በሽተኛ ይዤ፣ ዘመድ የለው ወንድም የሌለው እህት የሌለው በሽተኛ ይዤ እየተንከራተትኩ ነው ያለሁት። መቼም ትዳሬ ነው ብዬ ጥዬው አልሄድም። እናቱ ሲሞቱ አደራ ጎረቤትና አንቺ ባለቤቱ ነሽ አደራ ብሎኛል። አመሉ ምንም ቻይ ምንም ነገሩን አደራ ብሎኝ ነው የሄዱት። ይሄ አደራ እኮ በጣም ነው የከበደኝ። እንዲህ አሁንማ በቃ ሰልችቶኛል ብያለሁ። ሰሞኑ እንደዚህ ባልኩኝ ሰዓት ይሄ ተከሰተብን፣ ይሄ ልጅ ሞተብን። ስለዚህ አሁን ወደዚህ ቁጭ በሉ ብሎናል። ከዚህ በመብላቱ ምንነቱ ምንነቱን ቢያመጡ ባያመጡ እኛ አሁን መጠለያ ነው የምንፈልገው። በቃ የልጅ ይዤ የምገባበት ነው። ማታ ማታ የረበሸ ነው። አረ ዝም በል እየተባለ ነው። ቤቴን በቃ ግርግር አልተስማማውም። በቃ ብቻው የሚኖር የነበረውን ይሄ ግርግሩ በቃ ምንም አልተስማማውም። ስለዚህ አሁን እኔ የምፈልገው እሱ ነው።
አንቺን ብቻ ሳይሆን አሁን አብረዋችሁ የሚኖሩ ከ20 በላይ ሰው ይታየኛል እኔ እንኳን፣ እና ሁላችሁም እዚህ ማታ አብራችሁ ነው የምታድሩት እና ሁሉንም ነው እየረበሸ ያለው።
ሁሉም
ቤቴ ቢሆን ኖሮ ይዤ ይቀመጥ ነበር ነው።
በቃ ምን ይወጣ? ምንም ገበናሽን አይወጣም። ምንም ብትሆኝ ምን ገበናሽ፣ ምንም ስድብ ቢሆን ምንም ስድብ ቢሆን ቤትሽ ነው የሚችለው። ስለዚህ አደባባይ ወጥተናል። ይህ አደባባይ ወጣ ነው። እሱን ይስተካከልልን፣ እሱን ያስተካክሉልን። ሌላ ነገር አይደለም።
በመጨረሻ ለሀገራችን መንግስት፣ ለቀበሌያችሁ ማስተላለፍ የምትፈልጉት ነገር ካለ?
እኛ ምን እንፈልጋለን? ያው እሱ እኛ ብቻ እሱ ነው የምንፈልገው። እኛ ምን እናስተላልፋለን? በቃ እናትዬ እኔ እኮ እንደዚህ ነው መጠለያ ምናምን መጠለያው ነው የምንፈልገው። ከረዳንም ይረዳናል፣ እንበላለን። ከዛም በኋላ አሁን የምንፈልገው እኛ መጠለያችን ብቻ ነው። በቃ እሱ ነው የምንፈልገው። እኔ በሽተኛ ይዤ ልጅ ይዤ እኮ መብላት የለኝ፣ ማበላበት የለኝም፣ ማጠጣበት የለኝም። ሁሌት ወጥቼ 20 ብር ሽጬ አልገባም። ማበላው ነገር የለም። ጎረቤት አንዳንድ ሰው እያመጣ 20 ብር ሲሰጠው 30 ብር ሲሰጠው በሱ በሱ ነው የምኖረው እኔ ማለት ነው። እና ሰው ገበና ሁሉም ቤት ቤት ነው የሚያውቀው። አሁን መጠለያችን ብቻ ይሰጠን እና እንደዚህ ችግርተኛ ነኝ እኔ በጣም ከምንም በላይ ማለት ነው።
ስምህን ማን እንበል?
ናይስ።
ናይስ። የተገኘ ነው እንግዲህ የፈርሶባቸው ፍራሹ አካባቢ ያለ ነው እና እያስቃኘህን ነበር ዞር ዞር እያልክ ከመጀመሪያው ጀምሮ እዛ ትምህርት ቤት ውስጥ የነበረውንም ሂደት እና አሁን በዋናነት እነዚህ ሰዎች ምንድን ነው የሚያስፈልጋቸው?
በዋናነት የሚያስፈልጋቸው እነዚህ ሰዎች ቤት ነው፣ ማረፊያ ነገር ነው የሚያስፈልጋቸው ብዬ ነው የማምነው እና የሚመለከተው አካል ቶሎ መፍትሄ ቢሰጣቸው ብዬ አምናለሁ። ምክንያቱም እነዚህ ሰዎች የተቀመጡት ትምህርት ቤት ነው። ግማሹ እንዳለ እንደምታዩ እዚህ ጋ ያለው ተፈናቅሎ ነው፣ የሉም ሰዎቹ እና እነዛ ሰዎች አስቸኳይ እርዳታ ስለሚያስፈልጋቸው ግማሹ የታመሙ ሰዎች አሉ። እንዳየሻቸው ትምህርት ቤት ውስጥ የተቀመጡት የሚበሉት ምግብ እህሎችም አጥተው ነበረ። በተቻለን አቅም የ social media ላይ ተጽዕኖ ለመፍጠር challenge ለማድረግ የተወሰነ ነገር እንዲያገኙ ጥረት እያደረግን ነው። ግን በመንግስት አካላት በኩል ያለው ነገር ምንም ነገር እየተካሄደላቸው አይደለም። ምክንያቱም እነዚህ ሰዎች ትልቁ ትልቁ ዓላማ ማግኘት የሚፈልጉት ማረፊያቸው ከማህበረሰብ ጋር ተመልሶ ተቀላቅሎ ኑሯቸው መመስረት ይፈልጋሉ፣ መቀጠል ይፈልጋሉ እና አስቸኳዩ ነገር ቤታቸው ቦታ እንዲያገኙ መንግስት ቶሎ ትኩረት እንዲሰጣቸው ችላ ሊላቸው አይገባም። ምክንያቱም 19 አባወራ ይሆናሉ ቢያንስ በትንሹ የምትያቸው ሰዎች እነዚህ ሰዎች ሁሉ እንዴት እንደምታስተናግጃቸው አስቢ። ነገ መጪው ክረምት ነው፣ ይኸው ክረምት ገብተን ነው ያለነው እና ተማሪ ቀጥሎ ደግሞ ትምህርት የሚጀመርበት ሰዓት ነው። እነዚህ ሰዎች ከትምህርት ቤት ሲወጡ እና የት እንደሚሄዱ አስቢው። ጎዳና ቤታቸው ፈርሰው ነው እያየሽ ያለሽው እና በመንግስት ትኩረት ሊሰጠው ይገባል ብዬ አምናለሁ።
ቀበሌውን ውስጥ ለማናገር ሙከራ አላደረጋችሁ?
ቀበሌ already process ተጀምሯል። ነገሩ ፍጥነት ያስፈልጓል ብዬ ነው የማምነው። ኮሚቴዎች ተዋቅሯል። ሁሉም ነገር በኮሚቴዎች በኩል እየሄደ ነው። ግን ይህ ነገር ትንሽ በቆየ ቁጥር ነገሮችን ላይ እየተባለ ኮሚቴውም እየተሰላቸ ስለሚሄድ እነዛ ሰዎች ኃላፊነት ወይም ደግሞ አምኗቸው የሄዱ ሰዎች ዝም እንትን ካሉ risk የወሰዱላቸው ሰዎች ሊረሱ ስለሚችሉ፣ ሊሰላቹ ስለሚችሉ መንግስት ቶሎ ትኩረት ቢሰጠው፣ እያንዳንዱ ቦታ የተቀመጠ አባላት በሙሉ ትኩረት ቢሰጠው ለዚህ በሳምንት ውስጥ ችግሩ መፍታት ይቻላል ብዬ አምናለሁ። እና ትኩረት ስላልሰጡት ነው፣ ቶሎ attention ኑ ወይም focus ስላላረጉበት ነው ቦታው እና ብዙ ነገር ያጡት የለም ንብረታቸው already። ከዚህ በኋላ እነሱ የሚፈልጉት ንብረት ወይም የእህል እርዳታ ሳይሆን ትልቁ ነገር ቤት ነው የሚፈልጉት እና ቤቱ ላይ challenge ቢያደርጋቸው መንግስት ቅያሬም ከሆነ ወይም ደግሞ ሰርቶ የሚሰጣቸው ከሆነ ቦታው እንዲሰራላቸው በአስቸኳይ ከጎናቸው ቢሆን ብዬ ነው የማምነው።
ቦታው መልሶ ለመሰራት የሚሆን ነው አሁን ላይ ተመልሶ እንደዚህ አይነት ጎርፍ አደጋ አይደርስባቸውም ወይ? ሽታም አለው። አሁን ስንገባም እኛም እየሸተተን ነበረ። እነሱም ሲሉ የነበረው ሽታ አለው ነው። እነዚህ አይነት ነገሮች ለአኗኗር ምቹ አይደሉም እና ተመልሶ እዚህ ጋር ቤቱ ቢሰራ ለሰዎቹ ጥሩ ነው ብለህ ታስባለህ?
ያ ሲጀመር መጀመሪያ መንግስት ጥናት ሳያደርግበት አይገባም። ልስራላቸውም ቢልም ቦታው አጥንቶ ነው የሚመለከቱ አካላቶች አሉ። የክፍለ ከተማ፣ ከአዲስ አበባ መስተዳደር የራሱ ባለሙያ ኢንጂነሮች አሉ። ቦታው አጥንቶ ከዚህ በኋላ ተፈጥሮ አደጋ ይደርስበታል፣ አስጊ ነው ምናምን የሚለው ነገር መንግስት የራሱ ስራ ነው። ያ ነገር ጥናት አድርጎ ነው የሚገባው እንጂ ዝም ብሎ አይገባም። እና እያንዳንዱ step አለው። ያ ሁሉ step ኦች የሚሰራው መንግስት የራሱ አካላት ነው። ምክንያቱም የተፈጥሮ አደጋ አለ። የተፈጥሮ አደጋ ከመከሰት በፊት ደግሞ የምትዘጋጅባቸው ነገሮች አሉ። እነዚህ ሰዎች ማስረጃ አላቸው። ይህ ነገር ይከሰትብናል ብሎ ከ15 ቀን በፊት በማስረጃ የተናገሩበት ከመንግስት ጋር ልመና ላይ ነበሩ። ስለዚህ ይህ ነገር እየለመኑ እያለ ነው ይህ ነገር የተከሰተው። መንግስት የራሱ ጥፋት እንደሆነ አምኖ ቶሎ ይህ ነገር በአስቸኳይ እርዳታ ቢያደርግላቸው፣ እያንዳንዱ ነገር ደግሞ መንግስት አምኖበት ይሆናል አይሆንም የሚለው ነገር መንግስት የራሱ ባለሙያ አለ፣ እሱ ነው ተናግሮ የሚገባበት።
እንግዲህ እየተመላለሳችሁ እንደሆነ ቀበሌ ነግራችሁናል። የሚመለከተው አካባቢ እስከ ዛሬ መፍትሄ ያልሰጠ ነው ለምንድን ነው ብለው ነው ምላሽ የሰጡት?
መፍትሄ እስካሁን እየሄዱ ነው። Already process ኡ ተጀምሯል። Process ኡ ምንድን ነው? ይዘገያል የሚል ነው። እነዚህ ሰዎች ይረሳሉ የሚል attention ነው እንጂ ከቀበሌ ወደ ክፍለ ከተማ step by step የተሰጠን አለ፣ እየሄድን ያለ ነው እና ያን የሚመለከተው አመራር ቀልጣፋ የሆነ speed ያለው በፍጥነት የሚሰጠን ምላሽ የሚሰጠን አካላቶች ሊተባበሯቸው ይገባል ለኮሚቴዎቹ እንጂ ኮሚቴዎች ነገ ከነገ ወዲያ ተብሎ ሊቀጠሩ አይገባም። ምክንያቱም እነዚህ ሰዎች አስጊ ላይ ነው ያሉት፣ እየተራቡ ነው ያሉት ወገኖቻችን ናቸው። በዛ ላይ በመሀል ከተማ እንደዚህ አይነት ተከስቶ ስታይ በጣም ያማል እና እንደምታያቸው እዛ የተጠለሉ ሰዎች እንግዲህ የሚበሉትም ሰሞኑ የገባላቸው ነገር ነው። እሱንም በመንግስት አካላት ሳይሆን በግል ባለሀብቶች በተለያዩ social media ላይ ተጽዕኖ የተደረገ ነገር ያ ነገር የመጣ ነው እንትን ያለላቸው።
በመጨረሻ ማስተላለፍ የምትፈልገው ነገር ካለ ከሆነ ለሚመለከተው አካል አስረግጠ መናገር የምትፈልገው ነገር ካለ፣ ምክንያቱም ይሄ ጊዜ የሚሰጠው ነገር አይደለም። 15 ቀን ማለት በ15 ቀን ጊዜ ውስጥ ብዙ ነገር ይደረጋል። ምክንያቱም መንግስት የራሱን ቤት ሲሆን በአንድ ወርና በ2 ወር አምስትና ስድስት ህንጻ ሲገነባ አይተናል። እነዚህ ሰዎች 19 አባወራ ማለት ቀላል አይደለም እና አስረግጠ መናገር የምትፈልገው ነገር ካለ።
ያው ማስተላለፍ የምፈልገው የመጨረሻ ዛሬ 9ኛ ቀን ነው ክስተቱ ከተከሰተ ቢያንስ እና ምንም መፍትሄ እስካሁን ተጨባጭ ነገር ያገኘነው ነገር የለም በመንግስት አካላት ማለት ነው። እና ይሄ ነገር 9 ቀን ድረስ በሙሉ ከዚህ በኋላ ስንት ቀን እንደሚፈጅም አስቢው። እና የሚመለከተው ከቀበሌ፣ ከክፍለ ከተማ፣ ከከተማ አስተዳደሩ ተዋቅሮ ለእነዚህ ሰዎች ተገቢ ቦታ ትልቁ ቦታ ማግኘት የሚፈልጉት፣ ቦታቸውን መመለስ የሚፈልጉት፣ ቦታቸው ሊሰራላቸው የሚፈልጉት፣ ካሳም የሚፈልጉት ነገር ዋና ቤታቸው ነው እነሱ። ስለዚህ focus መንግስት የሚመለከተው ከቀበሌ ጀምሮ አስተዳደር፣ ክፍለ ከተማ፣ ከተማ አስተዳደሩ ይሄ ነገር ተናግሮበት ቶሎ አስቸኳይ ነገር እንትን መፍትሄ ቢሰጣቸው ብዬ እማጸናለሁ።